ትንሣኤ፣ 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 ትንሣኤ።
ኢየሱስ ጌታ ነው። ባለፉት እሁዶች ላይ የጀመርነው የእግዚአብሔር ቃል ሀሳብ አለ። ትንሽ ላውራና ከዛ የጌታን ጸጋ እንካፈላለን። ኢየሱስ ጌታ ነው። እና ባለፈው እሁድ ሰፊ ሰዓት ወስጄ አውርቻለሁኝ እና ትዝ የሚላችሁ ከሆነ በሶስት ክፍል ደቀ መዛሙርት ዮሐንስ ላይ ያለውንም ማቴዎስ ላይ ያለውንም ክፍል አንብበን በሶስት ክፍል አይተነዋል። ያየነው ክፍል ምንድን ነው? የመጀመሪያው ዮሐንስ ላይ ያለው ክፍል ልክ ኢየሱስን ተከትለውት ወደ ምድረ በዳ ምን አሉ? ወደ ምድረ በዳ መጡና ወደ ምድረ በዳ ኢየሱስን ተከትለው ሲመጡ ኢየሱስ አያቸውና ምን አለላቸው ይላል። አይቷቸው አዘነላቸው ይላል። እና ወቅቱም ሰዓቱም በመሸ ሰዓት ስለሆነ ደቀ መዛሙርቱን ጠርቶ እንዲህ አለ፣ እናንተ አላቸው የሚበሉትን ምን በሏቸው አለ። አቤት፣ እናንተ የሚበሉትን ስጧቸው ሲል እንድርያስ አይ አንድ ብላቴና አለ አለ፣ በ200 ዲናር ምግብ ቢገዛ ለዚህ ሁሉ ሕዝብ እንኳ ምን አይልም አይበቃም። ግን አንድ የሆነ ብላቴና አለ አለ፣ ሁለት ዓሣና አምስት እንጀራ ምን ያለ የያዘ አለ። እና እኔ እንድርያስ፣ በእውነት እንድርያሶች በቤተ ክርስቲያን ውስጥ ይብዙ። አሜን በሉ፣ ይብዙ። ጥቂቱን ትንሹን ነገር የያዘው ብላቴና የሚያይ ዓይን ያላቸው ናቸው እንድርያሶች። ሃሌሉያ። እና እንድርያስ እንደዛ ሲል ኢየሱስ እንደዚህ አለ፣ እነዛን ነገሮች ወደ እኔ ምን በሏቸው አለ፣ ወደ እኔ አምጧቸው አለና እዛ ብላቴና ጋር የነበረውን ሁለት ዓሣና አምስት እንጀራ ምን አለ ተቀበለና በእጆቹ ይዞ ወደ ላይ አነሳና ቀና ብሎ ምን አለ፣ አባት ሆይ ስለምትሰማኝ ደግሞም እንደምትሰማኝ አውቃለሁ፣ አመሰግናለሁ ብሎ ባረከና ቆርሶ ምን አላቸው ይላል፣ ሰጣቸው ይላል። በጣም የሚገርመው ነገር ይሄ ክፍል ላይ ስትመለከቱ ይሄ ክፍል አንድ ብላቴና ስሙ እንኳን አይታወቅም። የአባቱ ስም አይታወቅም። ስሙ ያልተመዘገበ፣ የአባቱ ስም ያልተጻፈ፣ ስሙ priority ያልተሰጠው፣ እነዛ 5000 ከበሉት ህዝቦች ውስጥ ከቁጥር ያልገባ፣ maybe ያ የእስራኤል ሀገር የእስራኤል ባህል ሴትና ብላቴኖችን አይቆጥርም። ስለዚህ ከማይቆጠር ቁጥር ውስጥ ከማይገቡት ብላቴኖች መካከል አንዱ ነው። ግን እግዚአብሔር ጌታ ኢየሱስ ክርስቶስ ለትውልዱ ጥጋብ አድርጎ የተጠቀመው በቁጥር ውስጥ ትውልዱ ያልቆጠረው፣ system ኡ ያልቆጠረው ብላቴና የተባለው እጅ ላይ የተገኘውን ዘንድሮ የሚሆነው እንዲህ ነው። አሉ በእግዚአብሔር ቤቶች ውስጥ ብላቴና የሆኑ አሉ። በእግዚአብሔር መንግሥት ውስጥ ብላቴና የሆኑ፣ በሰው ዓይን የማይታዩ፣ በሰው ዓይን የማይገቡ፣ ለመንግስቱ ጥጋብ ግን የሚጠቀምባቸው። ግድ የለም፣ ያንተ ነገር ብላቴና ሊሆን ይችላል። ያንቺ ነገር ብላቴና ሊሆን ይችላል። እርሱ ብላቴንነትሽን ወዶት ይጠቀምበታል። ብላቴንነትሽን ይጠቀምበታል። ብላቴንነትህን ይጠቀምበታል። ይህ ብላቴና እንዲህ አለ፣ ማሚ አላት፣ በቃ surprise የሚያደርግ ብላቴና ነው። ማሚ አለ፣ ማሚ ኢየሱስ ጋር ሄጄ ቶሎ መመለስ አልፈልግም። ኢየሱስ ጋር ሄጄ መሰንበት ነው የምፈልገው። እና ትልልቆቹ አደግን የሚሉት መያዝ አልፈለጉም፣ መሰነቅ አልፈለጉም። ሰው የሚሰንቀው መሰንበት ሲፈልግ ነው። ሰው የሚሰንቀው መቆየት ሲፈልግ ነው። ይህ ብላቴና ሁለት ዓሣና አምስት እንጀራ ያሰነቀው ጉዳይ መቆየት የፈለገው ኢየሱስ ጋር ስለሆነ ነው። ኢየሱስ ጋር ብለህ የምትሰንቀው ትንሽ ስንቅ፣ ብዙ አይደለም፣ ትንሽ ስንቅ፣ መንግስቱን ብለህ ዋጋ የምትከፍልበት ትንሹ እሱ ለትውልድ ጥጋብ ይሆናል። ለትውልድ ጥጋብ ይሆናል። በጣም የሚገርመው ነገር አዋቂዎችና ታላላቆች በሞሉበት ሰፈር ውስጥ እንድርያስ እንዴት ራሱ እንዳየው ብላቴናውን ይገርማል። ማንም ምግብ እንዳልያዘ ያስታውቃል። ማንም ምንም እንዳልያዘ ማንም ሰው ያስታውቃል።
ምክንያቱም እንድርያስ ብላቴና አለን ያለ። Somebody ይዘው ቢሆን፣ እነሱ ይዘውት ቢሆን ደግሞ ጌታ ያለን እኮ ይሄ ነው ነው የሚለው። ብላቴናው ይዟል አይልም። አይ ጌታ ሆይ፣ ብላቴና ብላቴና የሆነ ነገራችሁ፣ ብላቴና የሆነ ቢዝነሳችሁ፣ ብላቴና የሆነ ሩጫችሁ ብላቴና የሆነ ሰዎች ግድ የለም፣ ንጉሱን ብለህ ሰንቅ እንጂ፣ ንጉሱን ብለህ ሰንቅ፣ እሱን ብለህ ሰንቅ እንጂ እሱ የትውልድ ጥጋብ ያደርገዋል። ብዙ ነገር አይደለም ከአንተ የሚፈለገው፣ ጥቂት። ሁለት ዓሣና አምስት እንጀራ ትንሹ፣ ለትንሹ ስትታመን ትልቁን ይወልደዋል። ትልቁን ማምጣት የአንተ ፋንታ አይደለም። የአንተ ፋንታ ሁለት ዓሣና አምስት እንጀራውን መያዝ ነው። ሁለት ዓሣውን የያዘ፣ አምስቱን እንጀራ የያዘ ሰው ለትውልድ ጥጋብ። ይኸው ክፍል መጣና ማቴዎስ ላይ ገባ። ይኸው ክፍል ማቴዎስ ላይ ሲገባ ማቴዎስ እንደዚህ ብሎ ጻፈ። ከበሉ እዛ ሜዳ ላይ ያ ሁሉ ሺህ ሕዝብ ከጠገበ ከረካ በኋላ ትዝ የሚላችሁ ከሆነ የዛሬ ስንት ሳምንት በፊት ትርፍራፊው ምን በሉ አላቸው። ትርፍራፊው ምን በሉ አላቸው። ተናገሩ። ትርፍራፊው ምን በሉ አላቸው። ሜዳ ላይ ያ ሁሉ ሺህ ሕዝብ maybe የተቆጠረው ወንድና ትልልቅ ሰዎች ብቻ ናቸው። 5,000 ሰዎች ናቸው። ሴቶች ሲቆጠሩ፣ ሕፃናት ሲቆጠሩ 15,000 ሰው፣ 20,000 ሰው ሊሆን ይችላል። ጌታ ኢየሱስ ግን አብልቶ ከጨረሰ በኋላ ደቀ መዛሙርቱን ዞር አለና ትርፍራፊውን ምን በሉ አለ፣ ሰብስቡ አለ። ትርፍራፊውን ሰብስቡ ያለው ሜዳ ላይ ለፈሰሰው ሕዝብ ሳይሆን ደቀ መዝሙር ለሆኑት ብቻ ነው። ደቀ መዝሙር የሆኑት እነሱ ትርፍራፊውን እንዲሰበስቡ ምን ብሏቸዋል? ነግሯቸዋል። ደቀ መዛሙርቱ ትርፍራፊውን ሰበሰቡና ትርፍራፊውን ወስደው ከዛ እንዲህ አላቸው፣ ወደ ማዶ ምን በሉ አላቸው። ወደ ማዶ ምን በሉ አላቸው፣ ተሻገሩ አላቸው። ወደ ማዶ እለፉ አላቸውና ያ ቅድም ከጥቂት ሰዓታት በፊት ሊመሻሽ I think በአራተኛው ክፍል አይደል፣ በሌሊቱ almost ሌሊት 9 ሰዓት አካባቢ ነው ማዕበሉ የመጣባቸው፣ እሱ እየተራመደ የመጣው። ስለዚህ እነሱ አመሻሹን 12 ሰዓት፣ 1 ሰዓት ወይ 11 ሰዓት አካባቢ ነው ይሄ ታምራት የሆነው። ቅርጫት ላይ 12 ቅርጫት ምን አሉ? ትርፍራፊውን ሰብስበው በታንኳቸው ላይ ከተቱ ይላል። ከዛ ማዕበል ታንኳቸውን፣ ወጀብ ታንኳቸው ምን ይል ነበር? ያናውጥ ነበር። ታንኳይቱ በወጀብ፣ ታንኳይቱ በማዕበል ምን ትል ነበር? ትናወጥ ጀመር። ከዛ ኢየሱስ በባህር መካከል የምትናወጠውን ታንኳ አይቶ በምን ላይ እየተራመደላቸው መጣ? አቤት፣ እየተራመደ walk እያደረገ መጣ። እነሱ በሚጨነቁበት ጉዳይ ላይ እሱ walk ያደርጋል። እነሱ ልንጠፋ ነው በሚሉበት ጉዳይ ላይ እሱ ይራመዳል። እነሱ ታሪካችን ሊዘጋ ነው፣ ታሪካችን ሊያልቅ ነው በሚሉት ጉዳይ ላይ እሱ walk ያደርጋል። ትንቢት ለአንድ ሰው እናገራለሁ። ለአንድ ሰው ጤንነት ትንቢት እናገራለሁ። በአንድ ሰው ቤት ላይ ትንቢት እናገራለሁ። ባስጨነቀህ ነገር ላይ እሱ እየተራመደ ይመጣል። እሱ እየተራመደ ይመጣል። እሱ walk እያደረገ ይመጣል። ወይኔ ኢየሱስ እየተራመደ፣ እነሱ ልንጠፋ ነው እያሉ እየተናወጡ እየተናወጡ እየተረበሹ እያለ እሱ walk እያደረገ መጣ። በጣም ደስ የሚለው ልክ ሲያዩት ምትሃት ነው አሉ። ምትሃት ነው፣ ምትሃት ነው ብሎ ሲጨነቁ አትፍሩ፣ አትፍሩ አለና እኔ ነኝ አለ። ምትሃት አይደለም አለ። አየህ፣ አንዳንድ ጊዜ በጣም በተጨነቅበት ጉዳይ ላይ እሱ ረጋ ብሎ walk አድርጎ ሲመጣ ምትሃት ነው የሚመስለው። አቤት፣ ለዚህ አይመችም። በየብስ ላይ ተራምዶ ቢመጣ ችግር የለባቸውም። ምትሃት ነው አይሉም። አሁን ለአይምሮ በማይመች አካሄድ መጣባቸው። የሚሆነው እንደዚህ ነው። ከአይምሯችሁ በላይ የሆነ አረማመድ እየተራመደ ይመጣል። ግድ የለህም፣ እየተራመደ ይመጣል። ከአይምሮ ቁጥር ውጭ ሆኖ ይመጣል። ከእውቀትህ ውጭ ሆኖ ይመጣል። ከጥበብህ ውጭ ሆኖ ወደ ቤትህ ይመጣል። ኮላባስ ሳንታባስ ገባና እየተራመደ መጥቶ በታንኳ ውስጥ ገብቶ ምን አለ ይላል፣ ቁጭ አለ ይላል። እና በታንኳ ውስጥ መጥቶ ገብቶ ቁጭ ሲል ማዕበሉ ወጀቡ ምን አለ? ሳይገስጸው አንተ ማዕበል፣ አንተ ወጀብ ጸጥ በል ሳይለው ቀጥታ ገብቶ by the way ሌላ ክፍል ላይ ማዕበሉና ወጀቡን ገሰጸው ይላል። አቤት፣ ማዕበሉና ወጀቡ ምን አለው ይላል? ገሰጸው። ማዕበሉም ወጀቡም ምን አለ ይላል? ጸጥ አለ። ይሄ ክፍል ግን ምን አላለም? ዝም ብሎ ገብቶ walk አድርጎ ገብቶ መጥቶ ጀልባው ሲገባ ማዕበሉም ወጀቡም ምን አለ ይላል? ጸጥ አለ፣ ዝም አለ ይላል። ከዛ ደቀ መዛሙርቱ ይላል የትርፍራፊውን ከሰዓታት በፊት ትርፍራፊውን ሰብስቡ የተባሉትን ጉዳይ ትርፍራፊውን ሰብስበው በቦታቸው ውስጥ ወይም በጀልባቸው ውስጥ ይዘው የሚሄዱትን ጉዳይ ምን አላሉም ይላል፣ አላስተዋሉትም። እሱ ገብቶ በጀልባቸው ውስጥ ቁጭ ብሏል። ማዕበሉም ዝም ብሏል፣ ወጀቡም ዝም ብሏል። እነሱም የትርፍራፊውን ጉዳይ አላስተዋሉትም ነበር ይላል። Brother፣ ትርፍራፊውን ሰብስቡ ያላቸው ሂዱ ወደ ማዶ ምን በሉ፣ አቤት፣ ወደ ማዶ ተሻገሩ ብሎ ወደ ማዶ ተሻገሩ የሚለውን ቃሉን ይዘው ወደ ማዶ እያሻገራቸው እያለ የትርፍራፊውን ጉዳይ ያላሰቡት ከፊታቸው ለሚመጣው ወጀብ፣ ከፊታቸው ለሚመጣው ማዕበል፣ ከፊታቸው ለሚመጣው ፈተና መልስ አስይዞ ነው የላካቸው። መልስ አስይዞ ነው። በባዶ አይደለም የሰደዳቸው። ሲፈተኑ በባዶ እንዲፈተኑ አይፈልግም። ስትፈተን በባዶ እንድትፈተን አይፈልግም። ትርፍራፊውን ሰብስቡ ያላቸው ያሰበሰባቸው ትርፍራፊ ከፊታቸው ለሚመጣው ፈተና መልስ ነው። አንድ ሰው ጮክ ብሎ አሜን ይበል።
ተሻገሩ ካላቸው በኋላ ሲናወጡ በማዕበልና በወጀብ ላይ እሱ መጣ እና ተሻገሩ ሲላቸው በጣም የሚገርመው ነገር እንዴ ጌታ ሆይ ያለ አንተ እንዴት ነው የምንሻገረው አላሉት እና ጥለውት ነው የሄዱት። ጥለውት ነው የተሻገሩት። እንዴ እነ ጴጥሮስ አልበራላቸውም። ሂዱ ሲላቸው እንዴ ትቀልዳለህ እንዴ መረቤን አስትተኸኝ እኔ ብቻዬን ልሄድ ያለ ሰው የለም። አቤት፣ እና መጓዝ ጀመሩ እና ወጀቡና ማዕበሉ ሲንጣቸው ወደ ማዶ ብቻቸውን እንዳይሻገሩ፣ ማዶ ጋር ያለ ኢየሱስ እንዳይደርሱ። መድረስ አለ። ምን ይሰራላል ብር ሰጥቶ ብትደርስ? ምን ይሰራላል ስኬት ሰጥቶ ብትደርስ? ኢየሱስ የሌለበት መድረስ ምን ይሰራላል? ስለዚህ ወጀቡና ማዕበሉ ሲያናውጣቸው ኢየሱስ እስኪመጣ የሚጠብቁበትን እድል ነው የሚሰጣቸው። አንዳንድ ማዕበልና አንዳንድ ወጀብ brother፣ ኢየሱስን ጥለህ ብቻህን እየሸመጠትክ እንዳትሄድ፣ እሱ ወደ ኋላ አድርገህ አንተ ሮጠህ ወደ ማዶ እንዳትደርስ፣ ድንገት ከፍታ ውስጥ ደርሰህ በከፍታ ውስጥ እንዳትጠፋ፣ ድንገት ወደ ማዶ ደርሰህ ማዶ ላይ fail እንዳታደርግ ኢየሱስን መጠበቂያህ ነው። አሜን በል።
ኢየሱስን መጠበቂያ እና አንዳንድ ለዛ ነው ማዕበሉንም ንፋሱንም ወጀቡንም ሳይገስጽ ማዕበሉም ንፋሱም ወጀቡም ጸጥ ያለው እሱ ጀልባው ላይ join እስኪያደርጋቸው። እና አንዳንድ ነገር ሲያናውጥ ዓይንህን ክፈት። ዝም ብለህ የገሰጽክ ጊዜ አታባክን። እሱ እስኪመጣ ነው። እሱ እስኪመጣ ያዘገያል። ንፋስ ከወዴት ነበር ይላል? ከወደፊት ነበር የሚመጣው። ምን ማለት ነው? ከወደፊት ነው የሚመጣው ማለት boat ኡ ጀልባቸው እየሄደ ባለበት እንዲህ የተሻገሩ ካለ ከጀልባቸው ፊት ንፋሱ መጣ። ከፊት ንፋሱ መጣ ማለት ምን ማለት ነው? ጀልባዋ ወደፊት እንዳትሄድ ይይዛታል። ስለዚህ ኢየሱስ ይመጣል ማለት ነው። አየ ብቻቸውን ተሻገሩ እኮ ብሏቸዋል። ዘንድሮ ይኸውልህ ተሻገር ተብለህ ብቻህን አይደለም የምትሻገረው፣ ራሱ ኢየሱስን ይዘህ ትሻገራለህ። ከንጉሱ ጋር ትሻገራለህ።
ዋይ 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 ዋይ! ብቻቸው በጣም የሚገርመው ነገር ወደ ማዶ ተሻግረው ምንድን ነው የሚፈጠረው? አስበው እስቲ። Yes, praise God, አለፍነው ተሻገረ ምናምን ብለህ ከዛስ አቤት next ያለው ፕላን ምንድን ነው? ምንም የለም ፕላን። አቤት ምክንያቱም ፕላናቸውን ወስዶታል። ቀራጩም ቀራጭነቱን ጥሎለት መጥቷል። አሳ አጥማጁም አሳ የሚያጠምድበትን መረብ ጥሎ መጥቷል። ስለዚህ እያንዳንዷ የእንቅስቃሴያቸው ፕላን ያለው ማን ጋር ነው? ኢየሱስ እጅ ላይ ነው።
እያንዳንዱ ከሰኞ እስከ ሰኞ የእንቅስቃሴ ፕላናቸው በሱ እጅ። እሱ በሚወጣበት በኩል ይገባሉ፣ በሚወጣበት በኩል ይወጣሉ፣ በሚገባበት በኩል ይገባሉ። የሚያደርገውን እያንዳንዱን የእግሩን step የአፉን ቃል እየሰሙ ከእሱ ጋር ከሰኞ እስከ ሰኞ ይጓዛሉ። እሱን ጥለውት ወደ ማዶ ብቻቸውን ቢሻገሩ ግን ኮምፓስ የለም።
አዎ፣ ብቻቸውን ቢሻገሩ ኖሮ ወደ ማዶ ተሻግረው ቁጭ ብለው ይጠብቁታል። ቁጭ ብለው ይጠብቁታል። ተሻግረዋል፣ ግን አሁንም ይጠብቃሉ። ምን already plan ኡን ኮምፓሱን ሁሉ በእጁ ተቀብለዋል። ምንም ፕላን የላቸው። ከዛ ድንገት ባይመጣ፣ ድንገት ቢቆይ፣ እስቲ ኢየሱስ እስከሚመጣ መረቧን ተከራይቼ እያጠመድኩ ልጠብቀው ይላል ጴጥሮስ። እርግጠኛ ነኝ ትንሽ ፈጠን ፈጠን ስለሚል፣ አቤት መረብ፣ የአንዳንድ ሰዎችን መረብ እንደው ኪራይ በቃ ወይ 50-50፣ እናንተ ካጠመዳችሁ በኋላ በምታርፉበት ሰዓት 50-50፣ 20 አሳ ካጠመድኩ 10 አሳ ለእኔ 10 አሳ ለአንተ ብሎ በትርፍ ጊዜ ሽቀላ ይገባል ኢየሱስ እስከሚመጣ። አቤት እና ማዕበሉና ወጀቡ እንዴት እንደጠቀማቸው ልነግራችሁ አልችልም። በጣም ነው የጠቀማቸው። ያለ ኢየሱስ ወደ ማዶ እንዳይደርሱ ብቻቸውን፣ ኢየሱስን ትተውት ወደ ማዶ ብቻቸውን እንዳይደርሱ። አንዳንድ ንፋስ እኮ እያላጋም ያቆምህ፣ አንዳንድ መከራ፣ አንዳንድ ፈተና ውስጥ ስትገባ ዝም እያየ የማያይ የሚመስልህ፣ ዝም የሚልህ ጥለኸው ብቻህን እንዳትሄድ ነው እንጂ እሱ ስለረሳ፣ እሱ ስለተወህ አይደለም። እሱ ስለጣለሽ አይደለም። እሱ ስለረሳሽ አይደለም።
ወይ አይደለም። ማዕበሉ እንደሚመጣ ወጀቡ እንደሚመጣ እያወቀ፣ ኤልሻዳይ ነው። ማዕበሉ እንደሚመጣ ያውቃል። ወጀቡ እንደሚመጣ ያውቃል። ወጀቡ ማዕበሉ በሚመጣበት በኩል በዚህ በኩል ሂድ ይላል። ማዕበሉ ሲያናውጥ ውይ ጌታ ሆይ አላልከኝም እንዴ? እንዲህ ብለኸኝ አልነበረም ወይ? አዎ ብሎ ነበር። እሱ ነው ያለ። ስሜትህም አይደለም፣ እሱ ነው ያለ። ግን አንዳንድ ወጀብ፣ አንዳንድ ማዕበል ኢየሱስ እስኪመጣ ይጠብቃል። ኢየሱስ መጥቶ ጀልባቸው ላይ ከተቀመጠ በኋላ ጀልባው አልቆመም፣ መጓዝ ጀመሩ። ለዛ ነው ያቺን ውርንጭላ ምን በሏት አለ። አንደኛው ሰፈር ላይ ሆነና ሌላ ሰፈር ላይ ማለት ሲኤምሲ ሆነና ቦሌ ላይ ታስራ ያለችውን አህያ ከሩቅ አይቶ ከፊታችሁ ባለው መንደር ሂዱ አለ። ወደፊታችሁ ባለው መንደር ስትሄዱ አለ አንዲት አህያ ታገኛላችሁ አለ። እና ኢየሱስ እንደዚህ አለ፣ በሚቀጥለው መንደር ስትገቡ የታሰረች አህያ፣ ወይኔ እሷ ነች የኔ አለ። ታስራ የቆመችዋ ነች የኔ አለ። እና ሲናገር አስረዋታል አለ። ከሰው ደግሞ አለ ማንም ያልተቀመጠባት አለ። እና ግድ የለህም፣ አንዳንድ እስራቶችህ ኢየሱስ በህይወት ላይ እስኪደርስ፣ ኢየሱስ በህይወት ላይ እስኪመጣ ነው። አሜን በል። አያያያያ ተስፋ ያስቆረጠኝ ሰይጣን ይስማ፣ የሸነገለኝ ዲያብሎስ ይስማ፣ ያ ውሸታም ጠላቴ ይስማ። የቆምኩት እሱ እስኪደርስ ነው። እሱ በመጣ ሰዓት ላይ የትኛውም ያቆመኝ ነገር በእኔ ህይወት ላይ አይቀጥልም። የትኛውም ያቆመሽ ነገር በህይወትሽ ላይ አይቀጥልም። የትኛውም ያቆማችሁ ነገር በህይወታችሁ አይቀጥልም፣
አይቀጥልም። ፍቷትና ምን በሉ አምጡልኝ፣ ወደ እኔ አምጡልኝ አለ። ሲሄዱ በየመንገዱ አህያ ሲያገኙ ውይ እቺ ኢየሱስ ያለን አይደለም። ለምን ጀሪካን ተሸክማለች። አሁንም ሲሄዱ ልክ አህያ ሲያገኙ ወይ እቺ ኢየሱስ ያላት አይደለችም፣ እቺ የኢየሱስ አህያ አይደለችም፣ እየሸቀለች ነው፣ እየሰበሰበች ነው። ሰው የተቀመጠባት ይህኔ እኮ ጠቅላይ ሚኒስትሩም ሊሆን ይችላል፣ የዛ አካባቢ ባለጠጋና ገዢም ሊሆን ይችላል። እቺ ኢየሱስ ያለን አይደለም። ትንቢት ያላት ቃል አህያ አለች እና ያሰራ ትንቢቱ ነው። ለካ አንዳንድ ትንቢት ሲመጣ ያቆምሃል። ለካ ቆም፣ እንደምትፈልገው አትሆንም፣ እንደምትፈልገው አትሮጥም። ትላንት እንደፈለክ ሮጠ ሮጠ ሮጠ፣ ልክ prophecy ሲመጣ ትቆማል። ብዙዎቻችን ያሰረንን ነገር ከላያችን ላይ ለመጣል ጾም ጸሎት እንይዛለን። የለም፣ ምንም የለም።
ይጸለይልናል፣ ምንም የለም። እዛ እንገባለን፣ ምንም የለም። እዚህኛው ጓዳ እንገባለን፣ ምንም የለም። ጠዋት የሆነ ቦታ እንሄዳለን፣ ምንም የለም። ከሰዓት እዚህ እንመጣለን፣ ምንም የለም። አልፈታ ካለ እባክህ ግድ የለህም፣ ኢየሱስ እስከሚመጣ ነው። ግድ የለህም፣ አሜን በል፣ እሱ እስከሚመጣ ነው።
አንዳንድ እስራት የራሱ የንጉሱ ነው። አንዳንድ ወጀብ፣ አንዳንድ ማዕበል ሲመጣ ተጠቀምበት፣ አትርገመው። ስትረግመው እግዚአብሔር ይስቃል ከላይ ቁጭ ብሎ። ወይኔ ልጄ ቢበራልህ ኖሮ የምትረግመው ሳይሆን ወደ ሌላ ክብር
ወደ ሌላ። አሁን ጴጥሮስ የሚጋፋ የለም። ቅድም የብስ ላይ ሲጋፉ ነበር። በጣም ብዙ ሰው፣ ብዙ ሺህ ሕዝብ ሲጋፋ ነበር። አሁንም ቦቱ ላይ፣ ጀልባው ላይ ሲጋፉ ነበር። በንፋስ ሲናወጡ ሲገፋፉ ነበር። እና ከተባለ በኋላ ግን ጴጥሮስ በውሃው ላይ መራመድ ሲጀምር ግን አሁን የሰው ግፊያ የለም። ግፊያ ከሰለቸ፣ መገፋት ከሰለቸ፣ ይሄኛውን ወጀብህን ተጠቅመህ ወደ ሌላ ክብር ትገባለህ። ይሄኛው መንገድ ጴጥሮስ ብቻ የሚሄደው መንገድ ነው። የተጠራ ሰው ብቻ የሚሄደው መንገድ ነው። ያልተጠራ ሰው የማይሄደው መንገድ አለ። በወጀብ ውስጥ ያልተጠራ ሰው መሄድ አይችልም። ያልተጠራ ሰው መሄድ አይችልም። ድምፅ የሰማ ሰው ካለ እና የተባለ ሰው ካለ ተራ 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 መንገድ ያልሆነ፣ በሰው ሂሳብ የማይሰላ መንገድ ይሄዳል። ግድ የለህም፣ አሜን በል። ትንቢት እናገራለሁ። በዚህ ወጀብ፣ በዚህ ፈተና ላይ supernatural የሆነን እርምጃ ትጀምራለህ። ከአይምሮ በላይ የሆነን እርምጃ ትጀምራለህ።
እጆቻችሁን አንሱ፣ ልባርካችሁ። በጌታ በኢየሱስ ስም ባርኪያችኋለሁ። አዲስ የሆነ የክብርን መንገድ ትጀምራላችሁ። ግድ የለም፣ አሜን በሉ፣ ትጀምራላችሁ።
ጴጥሮስ የሄደው መንገድ ተራ ሰው የሚሄደው መንገድ አይደለም። ከዛሬ ምሽት በኋላ ሰው በሮጠበት መንገድ፣ ሰው በሄደበት አካሄድ፣ ሰው በረገጠበት በኩል ሳይሆን ሌላ የክብርን ጉዞ እርሱ ያስጀምራችኋል። አሜን ለሚል ይሆንለታል። እርሱ ያስጀምራችኋል። አሜን በሉ። እርሱ የክብርን መንገድ ያስጀምራችኋል። መጽሐፍ ቅዱስ ሲናገር እግዚአብሔር ብቻውን መራው ተብሎ እንደተጻፈ እሱ ብቻውን ሰው ባልሄደበት መንገድ ይመራችኋል።